ሰላም፣ ዮርዳኖስ ጸጋዬ እባላለሁ። 2016 የማትሪክ ተፈታኝ ነበርኩኝ። የሴንት ጆሴፍ ተማሪ ነበርኩ። የ12ኛ ክፍል መልቀቂያ ፈተናን 5.60 በማምጣት አልፌያለሁ። ከዚህም በተጨማሪ ደግሞ እዚህ ኤክስሌት አካዳሚ ላይ የ11 እና የ12ኛ ክፍል የ natural science lecture ቪዲዮዎችን እና ማትሪክ ጥያቄዎችንም እያዘጋጀሁላችሁ እኔ ነኝ። ብዙ ነገሮች ነው የሚነበቡት እንግዲህ ለማትሪክ ፈተና ከ9 እስከ 12 በተለይ ብዙ chapter ኦች አሉ። ብዙ concept ኦች cover መደረግ አለባቸው እና መርሳት ሁሉንም ተማሪ የሚያጠቃ ነገር ነው። እኔም አልፌበታለሁ። የመጀመሪያ ሞዴል ስዘጋጅ ያነበብኩትን material ደግሜ ደጋግሜ ለቀጣይ ሞዴሎችም ያው ለማስታወስ ሞክሬበታለሁ። እንዴት አድርጌ ይሄንን የማስታወስ ችግር ቀረፍኩኝ ካልኩኝ፣ ይሄ የማስታወስ ችግር mainly የቀረፍኩበት መንገድ ቢኖር መልሶ መላልሶ ማጥናት ነው። Spaced repetition የሚባል ነገር አለ። Spaced repetition የምንለው concept ምንድን ነው? የሆነ concept እንማራለን። ከዛ ያ የተማርነውን concept መልሰን revise የምናደርገው maybe ከ3 ሰዓት በኋላ revise እናደርገዋለን። ከዛ በኋላ revise ካደረግነው በኋላ ትንሽ ጊዜውን ረዘም አድርገን maybe ከ6 ሰዓት ወይም ከ7 ሰዓት በኋላ መልሰን እናየዋለን። ከዛ maybe ከአንድ ቀን በኋላ ቀጣይ እናየዋለን። ከዛ ከ3 ቀን በኋላ እንደዛ እያደረግን spaced repetition በመጠቀም መቅረፍ እንችላለን ይሄንን ችግር። እኔ የተጠቀምኩበት መንገድ እሱን ነው። Maybe 9ና 9፣ 10፣ 11 ላይ concept ኦቹን በደንብ understand በማድረግ ደረጃ maybe ጥሩ understanding ስለነበረኝ advantage ሊኖረኝ ይችላል በማስታወስ ደረጃ ላይ። ነገር ግን አይ ማስታወስ ይቸግረኛል ደግሞ ካላችሁ፣ እኔ maybe 12 ላይ የምማራቸውን concept ኦች ማስታወስ የነበረው እንደዛ ነበረ። Spaced repetition አነበዋለሁ፣ ከትንሽ ጊዜ ቆይታ በኋላ መልሼ አነበዋለሁ። እንደዛ እያደረግኩኝ ማለት ነው። እና እርግጥ ነው ብዙ concept ኦች ነው ያሉት። ላለመርሳት maybe unit ኦችን አንድ ላይ አድርጋችሁ ማጥናትም ትችላላችሁ። ተመሳሳይ unit ኦችን አንድ ላይ አድርጋችሁ እና እንደዛም አድርጋችሁ እንኳን የሚረሳችሁም ደግሞ ከሆነ spaced repetition ን በመጠቀም መቅረፍ ትችላላችሁ። እኔ የቀረፍኩበት መንገድ እንደዛ ነው። Spaced repetition ን በመጠቀም። ራስ መግዛት በጣም ወሳኝነት ያለው ነገር ነው። Especially ለማንኛውም ፈተና ስትዘጋጁ፣ በተለይ ለማትሪክ ስትዘጋጁ almost አንድ ሙሉ ዓመት preparation የተሰጠበት ጊዜ ነው። ለዛም ለመዘጋጀት ራስን መግዛት፣ self discipline ማዳበር በጣም ያስፈልጋል። እኔ self discipline ኑ በተወሰነ መልኩ ያው ጥሩ በሆነ ሁኔታ ነበረኝ 12ኛ ክፍል ላይ ሳጠና፣ especially distract ከሚያደርጉ ነገሮችን ራስን በማራቅ ደረጃ፣ በዛ ለምሳሌ በየቀኑ መስራት ያለብንን task በመከወን ደረጃ እና በመሳሰሉት ሁኔታዎች ላይ ራስን መግዛት አስፈላጊ ነበር ብዬ ስለማምን፣ በተወሰነ መልኩም እንኳን ቢሆን ራሴን ገዝቼ at least በቀን እንኳን ባይሆን፣ በቀን እንኳን ያሉኝን task ኦች እንኳን ባልጨርስም በአጭር ጊዜ ውስጥ maybe በአንድ ሳምንት ውስጥ እየጨረስኩኝ ሄጃለሁ። ራስን መግዛት importance ኡ ምንድን ነው? Maybe ከ2 ሳምንት በኋላ ሞዴል ቢኖራችሁና ከዛሬ ልጀምር ካላችሁ 2 ሳምንት ያክል አላችሁ። በ2 ሳምንት ውስጥ የሚኖራችሁን material cover ማድረግ ያለባችሁን material ኦችን cover እያደረጋችሁ ስትሄዱ በኋላ ላይ ምን አይኖርም፣ cram አታደርጉም። በኋላ ላይ ጭንቀት አይኖርም። በኋላ ላይ just ቁጭ ብላችሁ ብዙ chapter በአንድ ምሽት ጨርሳችሁ አትተኙ እና at the same time ደግሞ ለ practice ም ጊዜ ይኖራችኋል። ጊዜያችሁን በአግባቡ ነው የምትጠቀሙበት እና ራስን መግዛት ዲስፕሊኑን ማዳበር ብቻም አይደለም፣ time management ም የተለማመዳችሁበት ነው የምትመጡት። እና እኔ ራስን በመግዛት ደረጃ ላይ ያው of course ችግር ነበሩ እንዳልኳችሁ፣ daily task ላላከናውን እችላለሁ፣ ላልፈጽም እችላለሁ። ግን immediately ግን በአጭር ጊዜ ውስጥ ለመከወን ግን ደግሞ ራሴን እንደምንም ብዬ እየገዛውኝ እሄድ ነበር። እና ይሄ more or less እኔ የሄድኩበት ቴክኒክ ምን አይነት ቴክኒክ ነው? Just በቃ just ማድረግ አለብኝ ብዬ ያመንኩበት ቴክኒክ፣ ማድረግ አለብኝ ብዬ ያመንኩበት ሁኔታ ስለነበረ እንደምንም ብዬ ነበር እንግዲህ ራሴን የገዛሁት። እናንተን ራሳችሁን መግዛት የምትችሉበት መንገድ ቢኖር፣ ያው self discipline የለኝም ብላችሁ ደግሞ ካሰባችሁ ነገሮችን በትንሽ በትንሹ ማድረግ እንዳልኳችሁ ነው። በየቀኑ የምትሰሩት task እንኳን መፈጸም ካልቻላችሁ በአጭር ጊዜ ውስጥ ለመፈጸም ሞክሩት። በ24 ሰዓት ውስጥ limit አታደርጉት daily task ኡን። Maybe በአንድ ሳምንት ውስጥ limit አድርጋችሁ ለመፈጸም ሞክሩ። እኔ አንደኛው መንገድ የምጠቀምበት የነበረው እሱን ነበረ። Realistic የሆነ ጎልም ደግሞ set አድርጉ። በዚህ ሳምንት ለምሳሌ ከዚህ በፊት በአንድ ሳምንት ውስጥ ስድስት ሰባት chapter ከሆነ መጨረስ የምትችሉት፣ maybe አሁን እንዲህ አሁንማ 14 chapter መጨረስ አለብኝ ካላችሁ ልታደርጉት ትችላላችሁ። ነገር ግን effectively ታደርጉታላችሁ ወይ የሚለው ግን still ጥያቄ ነው የሚሆነው።
እና ሊከብዳችሁም ይችላል፣ ላትተገብሩትም ትችላላችሁ። ስለዚህ realistic የሆነ goal set ማድረግ፣ realistic የሆነ goal set ካደረጋችሁ በኋላ በደንብ አድርጋችሁ ራሳችሁን ገምግማችሁ ራሳችሁን limit የምታደርጉበትን ሰዓት ደግሞ ሰፋ ማድረግ። እኛ ሁሌ ቢሆን የምናስበው ምንድን ነው? Daily task ዛሬ መጨረስ ያለብኝ ይሄንን ነው ብለን ነው የምናስበው። እንደዛ ብሎ ማሰብ አያስፈልግም። Maybe in 2 days or in 3 days እያደረግን የራሳችንን capacity እያየን ከዛም በኋላ እኮ self discipline ስናዳብር እያደግን ነው የምንመጣው እና በቀን ሁለት chapter የምንጨርስ ሰዎች አራት chapter መጨረስ እንችላለን። ስለዚህ ራስን መግዛት፣ self discipline እንኳን የለኝም ካላችሁ ነገሮችን በትንሽ በትንሹ በማከናወን፣ በትንሽ በትንሹ በማድረግ ራሳችሁን ልታዳብሩ ትችላላችሁ። እና እኔ self discipline ኑ በመጠኑም ቢሆን ነበረኝ። በኋላ ላይ ግን እያጠናከርኩት የመጣሁት self discipline ኔን የምሰራውን task በየቀኑ limit በማድረግ ሳይሆን ትንሽ ጊዜ ሰጥቻቸው በየሳምንቱ ይሄንን መጨረስ አለብኝ እያልኩኝ በመሄድ ነው ያደረግኩት። እንደነ ማትሪክ አይነት ፈተናዎች ልንፈተን ስንል ጊዜን በአግባቡ መጠቀም አስፈላጊ ነገር ነው። እኔ ጊዜን የተጠቀምኩበት መንገድ እንዴት ነው? ያው አመቱ ሊጀምር ሲል unit ኦችን ዘረዘርኩኝ። Okay፣ አሁን የማትሪክ ተፈታኝ ነኝ። ብዙ unit ኦች አሉ cover መደረግ ያለባቸው። እነዚህን unit ኦች በደንብ አድርጌ ማጥናት መቻል አለብኝ ብዬ ወስኜ ፕሮግራም ማድረግ ጀመርኩኝ። በእርግጥ በዚህ ሳምንት ይሄን መጨረስ አለብኝ፣ በዚህ ሳምንት ይሄን መጨረስ አለብኝ ብዬ አልጀመርኩም ነበር። ያደረግኩት ምንድን ነው? Unit ኦቹን ከፋፈልኩኝ። Unit ኦቹን ስከፋፍል የሚመሳሰሉ unit ኦችን አዛመድኩኝና ሰፋ ያለውን unit ማጥናት አለብኝ ብዬ ሰፋ ያለውን unit መረጥኩኝ። ከዛ በኋላ ያደረግኩት ነገር ምንድን ነው? I think ከ2 ወይም ከአንድ ወር በኋላ፣ ትምህርት ከጀመርኩኝ ከአንድ ወር በኋላ ጥናት ማጥናት ጀመርኩኝ። ሳጠና ግን ጊዜን የተጠቀምኩት እንዴት ነው? Usually ማጠናው የነበረው፣ revise የማደርገው ትምህርት ቤት ባሉኝ እረፍት ሰዓታት ነበር። ስለዚህ maybe ጠዋት ትንሽ በጊዜ ነበር ትምህርት ቤት ምገባ የነበረው። ስለዚህ በጊዜ ልክ እንደገባሁኝ library ገብቼ የመጀመሪያ period ከመጀመሩ በፊት የተወሰነ ስራ ሰራ ነበረ። ከዛ break time ላይ አንዳንዴ break time ኦችን እጠቀም ነበር። ምሳ ሰዓቴን ግን በደንብ just library ውስጥ ነበር ማሳለፍ የነበረው። Just እነዚህ እነዚህ unit ኦች መጨረስ አለብኝ ብዬ ተነስቼ ማለት ነው። እና በኋላ ላይ እንግዲህ ያው ጥሩም progress ም ካሳየው በኋላ ትንሽ መዘናጋትም ያው መጥቶ ነበረ። ግን ጊዜን በጊዜ አጠቃቀም ደረጃ ትምህርት ቤት ያለኝን እረፍት ሰዓት በጣም ነበር የተጠቀምኩት። በተቻለኝ አቅም እቤት ስገባ፣ እቤትም ስገባም ደግሞ ያው ያለችንን ሰዓትም ደግሞ ተጠቅሜም revise አደርግ ነበር። ግን I think በጊዜ አጠቃቀም ደረጃ ትምህርት ቤት በማጥናት ያሳለፍኩት ጊዜ በጣም ጠቅሞኛል ብዬ አስባለሁ። የጥናት ዘዴ ያው እንደ ተማሪው ይለያያል። እኔን ውጤታማ ያደረገኝ የጥናት ዘዴ ብዬ የማምነው ምንድን ነው? መጀመሪያ ላይ የምፈተነውን ፈተና ይዘት ነው የምረዳው፣ ለመረዳት እሞክራለሁ ይዘቱ ምን አይነት ይዘት እንደሆነ። ምክንያቱም ያ የአጠናን ዘዴን ይወስነዋል። ማትሪክ ምርጫ ነው፣ completely ምርጫ ነው። ለምርጫ ፈተና የሚጠናበት መንገድና completely workout ለሚኖረው ደግሞ ለ workout ለሚኖረው አይነት ፈተና ደግሞ የሚኖረው አጠናን ዘዴ completely ይለያያል። Normally ለእንደዚህ አይነት ፈተናዎች ሳጠና ከማትሪክ ውጭ ላሉ normally ትምህርት ቤት ውስጥ የምንፈተናቸው mid exam ኦች፣ semester final ኦች ምናምን ለእነሱ ስዘጋጅ የነበረበት መንገድ እንዴት ነው? አጠናን ዘዴው መጀመሪያ ላይ concept መረዳት ነው። So the first thing የማደርገው ማንኛውም subject ላይ ሲመጣ concept ነው የምረዳው። Subject matter ኡን በደንብ መረዳት ማለት ነው። Maths ላይ ቢሆን calculation እንዴት እንደሚደረግ መረዳት፣ ባዮሎጂ ላይ ቢሆን core concept ማወቅ፣ ኬሚስትሪ ላይም እንደዛው፣ ፊዚክስ ላይም theory ውን ተረድቶ ወደ calculation implement ማድረግ። እነሱን ነገሮች በደንብ አድርጌ ይዛለሁ። ሊለያይ ይችላል። እኔ አንድ specific የሆነ ጥናት መንገድ አለኝ ማለት አልችልም። ነገር ግን overall procedure ኡ ይህንን ነው የሚመስለው። ከዛ theory ዎቹን calculation ኦቹን በደንብ ከተረዳ በኋላ next step is to practice። Maths ከሆነ ጥያቄዎችን መስራት፣ ፊዚክስም እንደዛው፣ ባዮሎጂ፣ ኬሚስትሪ maybe የአምና ፈተናዎች ካሉ የአምና ማትሪክ ወይም ከዚህ ዓመት በፊት የነበሩ ማትሪክ ጥያቄዎችን መስራት፣ practice ማድረግ። ምክንያቱም at the end የምቀመጠው ፈተና ላይ ነው፣ ፈተና ነው የምሰራው እና ያጠናሁትን ደግሞ ልተገብር ደግሞ የምችለው ፈተናው እንዴት እንደሚወጣ ከተረዳሁት ብቻ ነው። አሁን ምርጫ ሲሆን ምንድን ነው መሰላችሁ፣ ከኛ የሚወጣ ምንም ነገር የለም ምርጫ ላይ፣ everything የሚቀመጠው እዛው ፈተናው ላይ ነው የሚሆነው። አሁን እኔ የተፈተንኩት ኦንላይን ላይ ነበር። ለምሳሌ ኦንላይን ላይ መፈተን ምንም ለውጥ የለውም።
ከ normally ወረቀት ላይ ከምትፈተኑት አንጻር ሲታይ የሚለየው ምንድን ነው? Just አንደኛ ኦንላይን መሆኑ፣ በኮምፒውተር መፈተናችሁና ጊዜ ይቀመጣል እና ያ የተቀመጠው ጊዜ በዛ መሰረት ነው ፈተናው የሚዘጋው። ያቺ ሰዓት አለቀች ማለት ምንም ያልመለሳችሁት ጥያቄ ካለ ሳትመልሱ ነው የምትቀሩት። ወረቀት ላይ ስትሰሩ maybe 1፣ 2፣ 3 ደቂቃ ፈታኙ ሳያውቀው ሊያልፍ ይችላል። ወይም ደግሞ ሳይሰበሰብ በፊት ወዲያውኑ ጫርጫር አድርጋችሁ ልትሰጡ ትችላላችሁ። እዚህ ጋር ግን እንደዚህ አይነት ነገር የለም እና ሰዓት አጠቃቀም በጣም ወሳኝነት ያለው ነገር ነው። ግን ምርጫ የአጠናን ዘዴ እንዳልኳችሁ እንደ ፈተና አይነት ይለያያል ብያችኋለሁ እና ምርጫ ስለሆነ everything እዛ ጋር ያለው ነገር ከኔ የሚወጣ ነገር አይደለም። ስለዚህ all I have to do is know the core concept። Core concept ኡን ካወቅኩኝ በቀላሉ ልዘጋው እችላለሁ ብዬ ነው የተነሳሁት። የከበደኝ ጥያቄ እንኳን ቢኖር ያንን ጥያቄ የመመለስ ምን ያህል አለኝ? At least 25% chance አለኝ። ስለዚህ በዛ መሰረት ነበር የምሰራ የነበረው እና የአጠናን ዘዴ እንደ ፈተናው ይለያያል ብያችኋለሁ። ለማትሪክ ሳጠና ግን የተጠቀምኩት ይሄን እያንዳንዱ section ላይ የሚቀመጡ objective ኦች አሉ። እነዛን objective ኦች አሟልቻለሁ ወይ፣ concept ኡን ተረድቻለሁ ወይ፣ በቂ practice አድርጌያለሁ ወይ የሚለውን ነው በዋናነት የምከተለው። ያው ለማትሪክ ፈተና ቅድም እንዳልኩት ትምህርት ከተጀመረ almost ከአንድ ወር በኋላ ነበር መዘጋጀት የጀመርኩት። የመጀመሪያ ጊዜ ያን ያህል ዝግጅት አልነበረውም። የመጀመሪያ ሴሜስተር ልጨርስ አካባቢ ስል የመጀመሪያ ሞዴል ፈተናዬን ተፈተንኩኝ። የመጀመሪያ ሞዴል ፈተናዬን ስፈተን ያኔ ነበር በጣም ብዙ ነገሮችን revise አድርጌ የገባሁት። ከዛም በፊት መጀመሪያ ራሱ የከለስኩት subject ቢኖር ኬሚስትሪ የዘጠነኛ ክፍል ነበረ። የዘጠነኛ ክፍል matter ኡም ትንሽም ስለነበር revise ለማድረግም ብዙም አልተቸገርኩም። በኋላ ላይ ግን ያው ሞዴሎች ሲመጡ፣ ሞዴል ፈተናዎች ሲኖሩ፣ በቃ ፈተና ፈተና ሲደራረብ ምን ሲል ያኔ revise ማድረግ ጀመርኩኝ። ግን የማትሪክ ዝግጅት ማለት ይቻላል almost የጀመርኩት ጥቅምት ግማሽ ላይ ምናምን አካባቢ ነበረ እና ከዛን ጊዜ ጀምሮ ነበር መዘጋጀት የጀመርኩት ለማትሪክ በዋናነት። እና especially ያጠናሁበት መንገድ አሁን ቅድም እንደገለጽኩላችሁ objective ኦቹን አሟልቻለሁ ወይ፣ በቂ practice አድርጌያለሁ ወይ የሚሉትን ነገሮችን ነው check የማደርገው። ግን መጨረሻ አካባቢ ላይ እንግዲህ maybe አንድ ወር ሲቀር ለማትሪክ የከለስኩበት መንገድ እንዴት ነው? የአምና ማትሪክ ጥያቄዎችን ነበር ምሰራ የነበረው። ስለዚህ ክለሳዬ በዛ ላይ ነበር ያውጠነጠነው። ጥያቄዎችን በመስራት ላይ ምን ምን አይነት ጥያቄ ይመጣሉ ወይ፣ በምንስ በምንስ መንገድ practice ላርግ፣ ድክመቴስ ምንድን ነው የሚሉትን ነገሮች identify ያደረግኩት አንድ ወር ሲቀር አካባቢ ማትሪክ ጥያቄዎችን በመስራት ነው። I think exam book ኦች አሉ። የኤክስትሪም exam book አለ፣ የኬ exam book አለ። አሁን ደግሞ በ mobile app ራሱ ብዙ አሉ። እንደነ ኢትዮ ማትሪክ አሉ፣ እንደነ ኤክስሌት አካደሚ አለ። እሱም ብቻም ነው የማይልም፣ እንደነ ስኪል ብሪጅ የመሳሰሉት application ኦች አሉ። እነዚ application ላይም ደግሞ ገብታችሁ ደግሞ በቀላሉም revise ማድረግ ትችሉ ነበር። እኔ ግን ያው ኪ መጽሐፉ ስለነበረኝ just ልጠቀመው ብዬ፣ ብዙ ማትሪክ ጥያቄዎችም ስለነበሩት፣ ከስልክም ያው ስልክም እንዳያዘናጋኝ ብዬ ወደ ወረቀቱ ነበር የገባሁት እና በዛ መልኩ ነበር የከለስኩት። ጥያቄዎችን ነበር የሰራሁት መጨረሻ ላይ። ያው የሚያዘናጉ ነገሮች በርካታ ናቸው። Especially አምና ማለት ይቻላል social media especially ቲክቶክ በጣም አዘናግቶኛል ማለት እችላለሁ። እቤት ገብቼ maybe አሁን ትምህርት ቤት እንግዲህ ያው ስልክ ይዤ አልሄድም ነበር። ስለዚህ እሱንም አውቄ ነበር ራሱ ትምህርት ቤት ብዙ ነገሮችን ከውኜ የምመጣ የነበረው። እቤት ስገባ ዩቲዩብ አለ፣ ቲክቶክ አለ፣ ምን አለ እና እነዚህን manage ማድረግ ሊከብድ ይችላል። So አሁን እንዴት ነበር እነዚህ ነገሮች የተቆጣጠርኩት? Mainly እረፍት ሰዓቴን በመገደብ ነው። So የሆነ ስራ ሰዓት ይኖረኛል፣ ከዛ እረፍት ሰዓት ይኖረኛል እና maybe ይሄንን technique ሰምታችሁ ታውቃላችሁ። Pomodoro's technique ይባላል። Pomodoro's technique search ማድረግም ትችላላችሁ። ምንድን ነው ሀሳቡ? የተወሰነ ሰዓት ትሰራላችሁ ለተወሰነ ረዥም ሰዓት፣ ከዛ የተወሰነ ደቂቃ ታርፋላችሁ፣ ከዛ እንደገና ለረጅም ሰዓት ትሰራላችሁ፣ ከዛ ታርፋላችሁ፣ ከዛ ለረጅም ሰዓት ሰርታችሁ ትንሽ ረዘም ያለ እረፍት ካደረጋችሁ በኋላ ተመለሳችሁ ወደ ስራ መግባት እና session ኣችሁ የ4 ሰዓት session ከሆነ 4 ሰዓታችሁን በደንብ አድርጋችሁ እንደዚህ ከፋፍላችሁ መጠቀም ነው። እና ይህን technique ያው መጀመሪያውኑ perfectly execute አላረኩትም። Of course ችግሮች አሉ። Maybe 45 ደቂቃ ካጠናው በኋላ የ5 ደቂቃ ረፍት የነበረው ወይም የ15 ደቂቃ ረፍት የነበረው 30 ደቂቃ የአንድ ሰዓት ረፍት ሊሆን ይችላል። ግን through time ግን ያው እያሻሻልኩት መጣሁኝ እና ያው both social media ውንም እየተጠቀምኩኝ at the same time ደግሞ ጥናቴንም ማስኬድ ችዬ ነበረ። እና እንዴት ነው የቀረፍኩት ካላችሁኝ፣ የቀረፍኩበት መንገድ እቺ ቴክኒክ ናት፣ Pomodoro technique። So ፈተና ላይ የተጠቀምኳቸው ዘዴዎች እንደየፈተናው አይነት ይለያያል።